ሰላም ውድ የጌታ ቤተሰቦች፣ በያላችሁበት እንደምን አላችሁ? ስራዬ ደሴ ነኝ ከካሊፎርኒያ። ዛሬ ሶስተኛ ቀናችን ነው። በቀን 3 ላይ በተስፋው ቃል ላይ በመታመን በመቆም ዛሬ ደግሞ በመጽናት ላይ ያለውን ቃል እንካፈላለን። በእግዚአብሔር ተስፋ ቃል ላይ መጽናት የሚል ርዕስ ነው ያለው። መጽናት የሚል ርዕስ እና መግቢያ ጥቅስ አድርጌ የወሰድኩት በዕብራውያን ምዕራፍ 10 ቁጥር 36 የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል ሲል ጳውሎስ ለዕብራውያን ሰዎች ተናግሯል። እንደገና አነበዋለሁ። የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል። በማቴዎስ 24:13 ደግሞ እስከ መጨረሻ የሚጸና እርሱ ይድናል ይለናል። እና ጽናት በጣም አስፈላጊ እንደሆነ የእግዚአብሔር ቃል በተለያዩ መልእክተኞች አስቀምጦልን እናገኘዋለን። እና ጸሎት አድርገን ወደ መልእክቱ ቀጥታ እንገባለን። እንጸልይ። ሕያውና ዘላለማዊ የሆንክ የሰራዊት ቅዱስ የሰማይና የምድር ፈጣሪ ታላቅ አምላክ እናመሰግንሃለን። ከጨለማ ወደሚደነቅ ብርሃን የጠራህን፣ የአንተን መልካምነት በጎ አድራጊነት ለወገኖች ላልሰሙት ሁሉ እንድናሰማ የመረጥከን የጠራህን አባት ስላለህን እናመሰግንሃለን። እኛም በተጠራንበት ዓላማ ብቁ ሆነን ለመገኘት እንድንችል ጸጋህን አብዛልን። እግዚአብሔር አባታችን ሆይ፣ ምስክርነታችን ደግሞ ከቤታችን እንዲጀምር እርዳን። ልጆቻችንን ምርኮ አድርገህ እንድትሰጠን እግዚአብሔር አባት ሆይ፣ በቀኛችን አብረው እንዲቆሙ እጅግ አድርገን እንማጸንሃለን። በሚያስፈልጋቸው ነገር ሁሉ ከእነሱ ጋር እንድትሆን፣ እኛንም እንድታጸናን፣ እንድትመራን፣ እንድታስተምረን፣ እንደተባለው እንዳነበብነው እስከ ፍጻሜ የሚጸና እርሱ ይድናል። የጀመረ ሁሉ አይልም፣ ነገር ግን ፍጻሜ ድረስ የደረሰ ይላል። እስከ ፍጻሜያችን ድረስ ጌታ ሆይ ካንተ ጋር እንድንጣበቅ ካንተ ጋር እንድንሆን በጸጋህ አግዘን። በሕያው ልጅህ በጌታ በኢየሱስ ክርስቶስ ስም አሜን አሜን። እንግዲህ ዓለም ሁሉ በክፉ ተይዟል የእርሱ ከሆኑቱ በቀር ሲል ዮሐንስ በአንደኛ ዮሐንስ ምዕራፍ 5 ቁጥር 19 ላይ ተናግሯል። እውነት ነው። ዛሬ ዓለማችን ማንም ሳይነግረን እኛ ራሳችን በምናየው በአካባቢያችን ባለው እንኳን ዓለም እንዴት በክፉ እንደተያዘ በጎረቤቶቻችን በወገኖቻችን በሚደርስባቸው ግፍ ሁሉ ስንመለከት ዓለም በክፉ እንደተያዘ፣ ሰይጣን ይችን ዓለም የኔ ናት ብሎ አስቦና አቅዶ ይዞ ሕዝቡን የሚሄድበትን መንገድ ለማሳጣት መራራ ለማድረግ ምን ያህል እንደሚታገል ሁላችንም እናውቀዋለን። እንደምንሰማው እንደምናየውም ሁሉ ክፉ ዙፋኑን የዘረጋበት እንደሆነ ነው የሚነግረን ወሬው ሁሉ። ጠላታችን ቢቻለው የተመረጡትን እንኳ ለማሳት የማይጥረው ነገር የለም። በዚህም ምክንያት በምንወጣበት በምንገባበት ሁሉ የማጥመጃ ወጥመዱን እየዘረጋ ሕይወታችንን መራራ ለማድረግ እያንዳንዳችን በምንሄድበት ጎዳና ላይ እያየነው እንዳለ እንመለከታለን። ይሁን እንጂ ዛሬ ደግሞ የምንማረው የኢዮብን ሕይወት በመመልከት ነው። ኢዮብ ግሩም ሰው ነበረ። እግዚአብሔር ራሱ የመሰከረለት በምዕራፍ 1 ላይ ስናነብ ቁጥር 10 ላይ ፍጹምና ቅን ሰው እግዚአብሔርን የሚፈራ ተብሎ ተነግሮለታል። ፍጹም ማለት እኮ እንከን የሌለበት ማለት ነው። ከዛም ደግሞ ቅን፣ ክፉ ማድረግ የማያውቅ ወይም የማይወድ ለምን? እግዚአብሔርን የሚፈራ ስለሆነ እግዚአብሔርን በመፍራቱ ከክፋትም የራቀ ነበር ይለዋል። እኔ እንደማስበው እንዲህ አይነቱ የጸሎት ሰው ግንኙነቱን ከአምላኩ ጋር ያደረገ ሌት ተቀን እንኳን ለራሱ ለልጆቹ እንኳን አምላካቸውን እንዳይበድሉ አጥብቆ የሚጸልይ ሰው ይሄ ሁሉ ክፉ ነገር ያገኘዋል፣ ይመጣበታል የሚል እሳቤ አይኖረኝም ነበር። ነገር ግን በኢዮብ ሕይወት ተጽፎ እናገኘዋለን። በቁጥር 5 ላይ ምናልባት ልጆቼ በአንድ ላይ ሆነው ሲበሉና ሲጠጡ እግዚአብሔርን በድለው ይሆናል ብሎ ይልክና ይቀድሳቸው ነበር ይላል። ስለ ልጆቹ እንኳን የራሱን ስለ ልጆቹ እንደ ቁጥራቸውም ሁሉ የሚቃጠል የኃጢአት መስዋዕት ያቀርብ ነበር ይለናል። ታዲያ ለእንደዚህ ያለ ጻድቅና ጌታን የሚያከብር የሚጸልይ ሰው እንኳን አርፎ አይተኛም ጠላት። በቁጥር እሱንና ቤቱን በዙሪያው ያሉትን ሁሉ አላጠርክለትምን ሲል ጠላት ሰይጣን ወደ ሰማይ ሄዶ የሰዎች ልጆች በተሰበሰቡበት በዚያ ተገኝቶ ክሱን አቀረበ። በዙሪያው ያለውን ሁሉ አጠርክለት። ታዲያ ከዚህ የበለጠ ምን ያድርግ? ስታጥርለት ለምን ቅዱስ አይሆንም? ለምን ጻድቅ አይሆንም? ብሎ ክሱን አቀረበ። ያን ሁሉ ግን ብትወስድበት እኮ በፊትህ ይሰድብሃል ነበር ያለው። የሚገርም ነው። የመጀመሪያው ሀብቱን ሁሉ ብትወስድ አለ። ሀብቱን ሁሉ ወሰደ፣ ልጆቹንም ሁሉ ወሰደ። ኢዮብ ግን በዛ ሁሉ አልበደለም። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን ብሎ በዛ ላይ ነበር የደመደመውና ያ እንደዛ ማለቱ በጣም አናዶታል ማለት ነው። ስለዚህ አሁን ምን አለ? ይሰድብሃል ያለውን ሁሉ ብትወስድበት አለ። ምን አይነት ጭካኔ እንደሆነ ይገርመኛል። የእኛን በሰላም መኖር የማይወድ ከአምላካችን ጋር እንኳን እንዳንጓዝ በአጭሩ ለማስቀረት ምን ያህል ጥረት እንደሚያደርግ ማሰብ መገመት አያዳግትም። ጌታ እግዚአብሔር በምሕረቱ እየጎበኘንና እየጠበቀን እያሻገረን ነው እንጂ እንደ ጠላታችን ስራ ቢሆን እስከ ዛሬም ባልተገኘንም ነበር። ኢዮብ ያ ሁሉ መከራ ሳይበቃው በጤናው እክል እንደመጣበት እናውቃለን። እጅግ የከፋው ደግሞ እንጠይቀው ብለው የመጡ ጓደኞቹ አይዞህ ብለው ከመጸለይና ከማጽናናት ይልቅ በቁስሉ ላይ እንጨት ይሰዱበት ነበር። ኮነኑት። የማጽናናት ቃል ባፋቸው ላይ አልተገኘም። እንዳውም እስኪ ራስህን መርምር፣ ያደረግከው ነገር ይኖራል። ከሴት የተወለደ እኮ ጻድቅ የለም። አንተ ጻድቅ ነኝ ብለሃል። ጻድቅ አይደለህም። ራስህን መርምረው፣ ጻድቅ ብትሆን ይሄን አያደርግብህም አያመጣብህም ነው የሚሉት ጓደኞቹ ሁሉ፣ ሶስቱም ጓደኞቹ። እሱ ግን በስራው አምላኩን የሚፈራና የሚያስቀድም ሰው መሆኑን ብቻ ነው የሚያውቀው። የእነሱ ክስ ምንም ትርጉም አልሰጠውም። እንዲያውም አይኖቹንም ከአምላኩ አላነሳም። እነሱ ይህን ሁሉ ክስ ቢያመጡበትም እሱ ግን ክርክሬን ከአምላኬ ጋር ቀጥላለሁ ነው ያለው። እናንተ ምንም ብትከራከሩ የእናንተ ነገር መሰረተ ቢስ ነው ነው ያላቸው። እናንተ በማታውቁት እኔ በእናንተ ቦታ ብሆን ኑሮ እኔም እንደናንተ እኮ ማለት እችል ነበር አለ። ነገር ግን እነሱ እሱ ያለበትን ማስተዋል አልቻሉም። እናንተ የምታደክሙ አጽናኞች ናችሁ አላቸው። እና እነሱንም ደግሞ ከሰማቸው በኋላ ወደ ኋላ አላለም። ምን ነው ዝም ብላችሁ ዝም ባላችሁ ይህ ጥበብ በሆነላችሁ ነበር አላቸው። ነገር ግን ያልገባውን ለምን እንደሆነበት ከአምላኩ ጋር ብቻ መነጋገር መከራከር ነበር የፈለገው።
እናንተ ዝም በሉኝ አላቸው። እነሆ ቢገድለኝም እንኳን እርሱን በትዕግስት እጠብቃለሁ ሲል ተናገረ። ነገር ግን መንገዴን በፊቱ አጸናለሁ አለ። ይህ ነው ትልቁ ነገር። መንገዴን በፊቱ አጸናለሁ፣ ቢገድለኝም እንኳ እርሱን በትዕግስት እጠብቀዋለሁ። Wow! እግዚአብሔር በእውነት የዚህ አይነት ጽናት ይስጠን። ዝንጉ ሰው በፊቱ አይገባምና አለ፣ እሱ መድኃኒት ይሆንልኛል አለ። ዝንጉ ሰው በፊቱ አይገባምና፣ ስለዚህ ዝንጉ ወይም ሰነፍ ሰው ሆኜ መገኘት አልፈልግም አለ። መንገዴን በፊቱ አጸናለሁ። እግዚአብሔር የዚህን አይነት መንፈስ በልባችን ውስጥ አስገብቶ ጽናትን ካልሰጠን በስተቀር እኛ በራሳችን መጽናት አንችልም። እስከ ሞት ድረስ መታመን ማለት አምላኩን ቢከራከርም በአምላኩ ላይ ያለውን ሙሉ እምነት አጥብቆ መያዝ ነው። ይህ የሚያስደንቅ ነው። ልቡ በአምላኩ ላይ ያረፈ የማይነቃነቅ ነበር። ስላመነውም ነው አምላኬን የፈለገውን ያህል እከራከረዋለሁ ብሎ ያለው። ለምን? እንዲገልጽለት ይፈልግ ነበረ። ዓይኔን ከሱ ላይ አላነሳም፣ ቢገለኝም አምነዋለሁ። ታላቅ እምነት ነው። ነገር ግን አሁንም መንገዴን በፊቱ አጸናለሁ፣ ጥያቄን አላቆምም ነው የሚለው። አላቆምም። ከአምላካችን ጋር ሚስጥሩ አልገባኝምና እባክህ ግለጽልኝ፣ ልማረው ያለው ምንድን ነው እያሉ ከአምላክ ጋር መገናኘት፣ መከራከር፣ መወያየት እኮ ያለ ነው። ጽኑ ሲል በእርሱ ላይ ተማመኑና ጠብቁ ማለቱ ነው እንጂ አትከራከሩት፣ እንደው ዝም በሉ ወይም ደግሞ የእሱን ነገር እርሱት፣ ተውት ማለት አይደለም። ጽኑ በሚልበት ጊዜ ለምን፣ እንዴት የሚለው ጥያቄ ወደኛ አይመጣም ማለት አይደለም። አሁንም ደግሞ ደጋግሞ ይመጣል። ጌታ ሆይ አልገባኝም፣ ይሄ ነገር አልገባኝም ማለት ኃጢአት አይደለም። ስላልገባኝ እባክህን ግለጽልኝ ማለት ከአምላክ ጋር ያለንን ግንኙነትና መቀራረብ በበለጠ የሚያሳይ ነው። ስለዚህ ንግግርም ሆነ ጸሎት የሁለት ከዚያም በላይ የሆኑ ሰዎች የሚወያዩበት፣ የሚከራከሩበትም ሆነ የሚነጋገሩበት መንገድ ነው። ኢዮብም የልቡን አፈሰሰ። የልቡን ባፈሰሰ ጊዜ እግዚአብሔር ዝም ብሎት አልቀረም። ጊዜው በደረሰ ጊዜ መለሰለት። ለስንት ዓመታት እንደቆየ እኔ በእውነቱ አላውቅም። ነገር ግን ያንን ሁሉ ታግሶ ክርክሩን እየተከራከረ ማንነቱን የገለጸ እንዲያው ራሱን እየመረመረ እኔ ልደርስበት አልቻልኩም፣ ለምን እንዲህ እንደሆነ፣ ሌሎች ብዙ የበደሉ ሰዎች ነገሮች ሁሉ ተሳክቶላቸው አያለሁ። ነገር ግን ምንድን ነው ይሄ ነገር? እኔ ግን መንገዴን በፊቱ አጸናለሁ አለ። አሁንም ያንን ተከራክሮ ተከራክሮ ሲያበቃ መንገዴን በፊቱ አጸናለሁ፣ ከራከረዋለሁ ብሎ ብሎ እግዚአብሔር ሲመጣ በል እንግዲህ ታጥቀህ ቁም አለው። እግዚአብሔር ደግሞ ለጥያቄው መልስ ቀጥታ አልሰጠውም። ኢዮብ ቀጥታ የጠየቀውን ለምን የሚለውን ጥያቄ እግዚአብሔር ይሄማ የሆነብህ በዚህ ምክንያት ነው ብሎ አልገለጸለትም። ነገር ግን እግዚአብሔር ሉዓላዊ አምላክ እንደሆነ፣ በዚህ ሉዓላዊ አምላክ ላይ መታመን ብቻ የሚያስፈልግ እንደሆነ እግዚአብሔር ማንነቱን ባህሪውን ነው የገለጸለት። ሉዓላዊነቱን ነው የገለጸለት። ያንን ባየ ጊዜ ራሴን እንቃለሁ አለ። በእግሩ ስር ተደፍቶ መስማቱን ሰምቼ ነበር፣ ዛሬ ግን ዓይኔ አየችህ አለ። ያ ጻድቅ ሰው፣ ያ መልካም ነገር ሲያደርግ የነበረ፣ እግዚአብሔርን ያውቅ የነበረ በመስማት ብቻ ነበር አለ።
ሰምቼ ያንን ቃል ለማድረግ እየሞከርኩ ነው የነበረው። ዛሬ ግን እግዚአብሔር ጽድቅ በሃይማኖት በሉዓላዊው አምላክ ላይ በመታመን የሚገኝ እንደሆነ ተረዳ። ስለዚህ አሁን ዓይኔ አየችህ ሲል ተናገረ። በምዕራፍ 42 ላይ ከቁጥር 1 እስከ 3 ስንመለከት ስለ ራሱ ማንነት ራሱን ንቆ ዝቅ አድርጎ ይህንን ቃል ሲናገር እናገኘዋለን። እና እግዚአብሔር ብዙ ጊዜ ቀጥታ ለጠየቅነው ጥያቄ መልስ ላይሰጠን ይችላል። ነገር ግን በዚህም ሆነ በዛ ይናገራል፣ ያስተምራል። ስለዚህ እኛም የሚያስፈልገን እስከ መጨረሻ በተስፋ ቃሉ ላይ በመታመን ሳንጠራጠር በመጽናት እርሱን መጠበቅ እንዳለብን ነው። ጽናት በጣም አስፈላጊ ነው። እምነቱንና ጽናቱን አየና እግዚአብሔር አልተወውም፣ መለሰለት። እኛም በእርሱ እስከ ፍጻሜ እስከ መጨረሻ ድረስ ጸንተን ለመቆም እንድንችል እግዚአብሔር ጸጋውን ያብዛልን። በጸጋው ካልሆነ በስተቀር እንኳን የኢዮብ አይነት እጅግ ታላቅ መከራ ይቅርና ትንሿን መከራ ትጥለናለች። ስለዚህ ጸጋውን መጠማጠም በጣም አስፈላጊ ነው። በልዑል መጠጊያ የሚኖር ሁሉንም በሚችል አምላክ ጥላ ስር ያድራል ይላል። በሉዓላዊው አምላክ ማለት ነው። በሱ ጥላ ስር ተደግፈን ጸንተን ለመገኘት እንድንችል እግዚአብሔር ይርዳን። እግዚአብሔር ይባርካችሁ። እንጸልይ። ግሩምና ድንቅ የሆንክ የሰማይ አምላክ እግዚአብሔር አባታችን እናመሰግንሃለን። የተጻፈው ሁሉ ለእኛ ተጻፈ፣ የዘመናት መጨረሻ ለደረሰብን ለትምህርታችን ይሆን ዘንድ፣ ለተግሳጽ ይሆን ዘንድ። እግዚአብሔር አባት ሆይ፣ ምን ያህል እምነት የጎደለን ሰዎች እንደሆንን አንተ ታያለህ። ነገር ግን አሁንም ተስፋችን አንተ ብቻ ነህ። ዓይኖቻችን ወደ አንተ ናቸው። ማስተማር የምትችል፣ መምራት የምትችል፣ ማስተካከል የምትችል አንተ ነህና በተጨነቅንበት፣ ግራ በተጋባንበት፣ ከአንተ ጋር በምንከራከረው ሁሉ እንደማትተወን እንደማትጥለን ከቃልህ አስተማርከን። እግዚአብሔር አባት ሆይ፣ ሰው መሆናችንን ደግሞ አስብ፣ ድካማችንን ታውቃለህና ስለዚህ እንድትደርስልን የበለጠ ጌታ ሆይ አንተ ለእኛ ያለህን ዓላማ ማስተዋል እንድንችል ዓይኖቻችን እንድትከፍትልን እንለምንሃለን። ስለ ጊዜው ስለሰጠህንም መልካም ትምህርት እናመሰግንሃለን። በሕያው ልጅህ በጌታችን በኢየሱስ ክርስቶስ ስም አሜን።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops, proclaim it in plains. Jesus is coming again. Coming in glory, the Lamb that was slain. Jesus is coming again. He is coming, coming again, coming again. Jesus is coming again. Nations are angry, by this we do know Jesus is coming again. Knowledge increases, men run to and fro. Jesus is coming